በርተሎሜዎስ ሐዋርያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። መስከረም 1 ቀን የምናስባቸው መጥምቀ መለኮት ቅዱስ ዮሐንስ፣ ከመላእክት ደግሞ ቅዱስ ራጉኤል፣ ከጻድቃን ደግሞ ጻድቁ ኢዮብ፣ ከሐዋርያት ደግሞ በርተሎሜዎስ ሐዋርያ ወበርተሎሜዎስ ሐዋርያ ሰባኬ ወንጌል፣ ወንጌልን የሰበከ በርተሎሜዎስ በዛ በንግሱ ላይ ምስለ ራጉኤል ስዑል በነበልባል ወዮሐንስ ድንግል ወበርተሎሜዎስ ሐዋርያ ሰባኪ ወንጌል ብለን አይተነዋል። ወኢዮብ ዓዲ ተወካፌ ቁስል አውደ ዓመት ለባርኮ እምጽርሐ አርያም ጌልጌል ማርያም ንኢ ለምሕረት ወሣህል ብለን በመጀመሪያው አገልግሎታችን አይተነዋል። ወደ እሱ አንመለስም። በርተሎሜዎስ ማለት ወልደ ተካሌ አትክልት ወልደ ኃይል ማለት ነው። በር ማለት በዕብራይስጥ ልጅ ማለት ሲሆን ተሎሜዎስ ተክል ማለት ነው። ሚካኤል ማለት ሚካ ማለት ድንቅ ማለት ነው። ኤል ማለት ስመ አምላክ ነው። ሚካኤል ማለት ድንቅ የሆነ መልአክ የሚለውን ይገልጻል ማለት ነው። አባቱ ተሎሜዎስ ይባላል። ወልደ ተካሌ አትክልት ያሰኘው ቅሉ ይህ ነው። ነገዱ ከነገደ ብንያም ሲሆን ቁጥሩ ከ12 ሐዋርያት ነው። የተወለደው በቃና ዘገሊላ ነው። አገረ ስብከቱ እልዋህ ትባላለች። ቅዱስ ጴጥሮስ በየሀገረ ስብከታቸው እየገባ ያግዝ ነበርና በርተሎሜዎስን ወደ ሀገር እልዋህ ይዞት አመራ ይለናል ታሪኩ። ነገር ግን መንገዱን ስለማያውቁት አንድ ነጋዴ መንገደኛ አግኝተው ጠየቁትና የጌታ ተማሪዎች መሆናቸውንም ነገሩት። ያም ነጋዴ በተሳሳተ አባባል እናንተ ሐዋርያት ሰው ብቻውን ካልኖረ አይጸድቅም ትላላችሁ፣ ደግሞ ባልና ሚስት ትለያያላችሁ ይባላል። ስለዚህ ወደ ሀገሬ አልወስዳችሁም፣ ሚስቴ ትምህርታችሁን የሰማች እንደሆነ ትታኝ ትኮበልላለች ብሎ ጥሏቸው ሄደ ይልና ስንክሳሩ ገድለ ሐዋርያትም ይህንን ታሪክ ይጋራዋል። በማቴዎስ ወንጌል ምዕራፍ 19 ሰው በሆነ ምክንያት ሚስቱን ሊፈታ አይገባውም ብሎ ጌታ ሲያስተምር፣ እንዲህስ ከሆነ ማግባትም መጋባትም ትዳርም ይቅር ብለው ነበርና ሐዋርያት ያጉዟቸው ይህንን አመጣ። በዚህ ጊዜ ቅዱስ ጴጥሮስና ቅዱስ በርቶሎሜዎስ ተመካከሩና ሌላ ነጋዴ ሲመጣ ቅዱስ ጴጥሮስ ይህን ባሪያ በሀገሬ እሏህ ልሸጠው እፈልጋለሁና እባክህ ይዘኸኝ ሂድ ሲል ጠየቀው ይላል። ያም ነጋዴ ከሀገሬ ለብዙ ጊዜ ወጥቼ ስለቆየሁ ብሎ በ2 ስታቴር ቅዱስ በርቶሎሜዎስን ገዛው ይላል። ምን ይደንቃል! ጌታችን መድኃኒታችን ኢየሱስ ክርስቶስ የተሸጠው በ30 ብር ነው። እንደውም አንድ ታሪክ ይነግረናል። ታላቁ አባት በዚህ በቤተ ክርስቲያናችን አስተምህሮ ምኒልክ ወታደሮቻቸውን ሰበሰቡና ጠበብቶቻቸውን ጸሐፊዎቻቸውን ሰብስበው እንዲህ ያለ ታሪክ አስቀምጠዋል። ሁላችሁም ትወዱኛላችሁ ወይ አሉ። አዎ እንወድዎታለን፣ እንወድዎታለን፣ እናከብረዎታለን። ኢትዮጵያን ከውጭ ዓለም በባቡር አገናኝተዋል፣ በሐዲድ አገናኝተዋል፣ በቴክኖሎጂ አገናኝተዋልና ሀገራችን ኢትዮጵያ ከውጭ ዓለም ጋር በቴክኖሎጂ በባቡር በተለያዩ ድንቅዬና ብርቅዬ ግንኙነቶች ሀገራችን አስጊጠዋልና እንወደዎታለን አሏቸው። እንግዳስ ከወደዳችሁኝ እኔ ብሸጥ ስንት ብር አወጣለሁኝ አሉ። አንዱ ተነሳና አባታችን እንወደውታለን፣ እናከብረውታለን፣ እንዲሸጡ አንፈልግም። ነገር ግን እንደው ምናልባት ካሉ 1000 ብር ያወጣሉ አለ። አድርባይ ነው፣ አድርባይ ነው። በሀገራችንም ዛሬ የበዛ አድርባይነት ነው። ሁለተኛው ደግሞ ብድግ አለና እናከብረዎታለን፣ እንወደዎታለን፣ እንዲሸጡ አንፈልግም፣ ሽያጭም በእርሰው ላይ እንዲወራ አንፈልግም። ነገር ግን ምናልባት ካሉ 500 ብር ያወጣሉ አለ። ይህም አድርባይ ነው። ሶስተኛው ብድግ አለና እንዲህ አለ፣ እንወደዎታለን፣ እናከብረዎታለን። ነገር ግን ብንወደዎትም ብናከብረዎትም ከፍ ከፍ ብናደርገዎትም ከጌታችን በላይ አናደርገዎትም። ጌታችን የተሸጠው 30 ብር ነውና 29 ብር ያወጣሉ አላቸው ይላል ታሪክ። በዚህ ጊዜ ቅዱስ ጴጥሮስና ቅዱስ በርቶሎሜዎስ ተመካከሩና ሌላ ነጋዴ ሲመጣ ቅዱስ ጴጥሮስ ይህን ባሪያ በሀገረ እሏ ልሽጠው እፈልጋለሁ፣ አንድም ልሸጠው እፈልጋለሁና እባክህ ይዘኸኝ ሂድ ሲል ጠየቀው። ያም ነጋዴ ከሀገሬ ለብዙ ጊዜ ወጥቼ ስለቆየው ብሎ በ2 ስታቴር ቅዱስ በርቶሎሜዎስን ገዛው። በ2 ብር እንበለው፣ አሁን ላይ በ2000 እንበለው። ወሴጦ ቅዱስ ጴጥሮስ ከመ ገብር ወኮነ ይትጌበር ውስተ አጸደ ወይኑ ለመኮንን እንዳለ ቅዱስ ጴጥሮስ እንደ ባሪያ ሸጠው። በባለ ሀብቱ የወይን ቦታም ያገለግል ጀመር። ያም ነጋዴ ወስዶ የወይን ጠባቂዎች አለቃ አድርጎ ሾመው ይላል። ቅዱስ በርተሎሜዎስም ወይን እየጠበቀና እየኮተኮተ 40 ቀናትን ተቀመጠ። እሱ ግን ወንጌል ባለመስበኩ እያዘነ ምክንያት ሲሻ አንድ ቀን የመኮንኑ ልጅ የወይኑን ቦታ ለመጎብኘት ሲመጣ ከመንገድ እባብ ነደፈውና ሞተ። በዚህ ጊዜ ዘመዶቹ ተሰብስበው ሲያለቅሱ ቅዱስ በርቶሎሜዎስ ወደ ሰማይ አንጋጦ ይጸልይ ነበረ። ሰዎቹም አንተ ክፉ ባሪያ ጌታህ ሲሞት እንደ ማልቀስ አፍጠህ ታያለህ እያሉ ይጮሁበት ጀመር። እሱ ግን ጸሎቱን እስኪጨርስ ታገሳቸውና የመኮንኑን ልጅ ስመ እግዚአብሔር ጠርቶ ከሞት አስነሳው። አንደኛ ነገሥት ምዕራፍ 17 ላይ ኤልያስ የመበለቷን ልጅ ዮናስን ጸልዮ አስነስቶታል። ሁለተኛ ነገሥት ምዕራፍ 4 ላይ ኤልሳም ይህንኑ ታሪክ ደግሞታል። የሐዋርያት ሥራ ምዕራፍ 9 ቅዱስ ጴጥሮስ ጣቢታን ተነሽ ብሎ ይህን ታሪክ ደግሞታል። ይህንን ነው ጠርቶ ከሞት አስነሳውና ያም ልጅ ከእንቅልፍ እንደሚነቃ አፈፍ ብሎ ተነሳና ለዚህ ያበቃው ቅዱስ በርቶሎሜዎስ መሆኑን መሰከረ ይላል። የተሰበሰቡትም የአገር እሏ ሰዎች በተደረገው ተአምር በመገረም ይላል ኅዳር 19 ቀን አምነው ሁሉም በአንድ ላይ ተጠመቁ። ዋቢ ስንክሳር ኅዳር 19 ቀንን መመልከት ነው። ቅዱስ በርቶሎሜዎስ የደረቁትን ወይኖች በአትክልተኞች እጅ እንዲያፈሩ ያደርግ የነበር ሐዋርያ ነው። ሰዊተ ስርናዩ ለታዴዎስ ወለበርተሎሜዎስ ወይኑ እንተጸገይኪ አስካለ በዕለተ ተከለኪ እደ የማሉ አባ ጽጌ ድንግል በማሕሌተ ጽጌ ቀኝ እጁ በተከለሽ ጊዜ ወይንን ያፈራሽ የበርቶሎሜዎስ ወይን የታዲዮስ ስንዴ አንድም የታዲዮስ የስንዴ እሸት አንቺ ነሽ። ከዚህ በኋላ በርበር ወደሚባል አገር እንዲሄድ ታዘዘ። ወእምዝ አዘዞ እግዚእነ ኢየሱስ ክርስቶስ ከመ ይሁር ውስተ ሀገረ በርበር ወፈነዎ ሎቱ ለሐዋርያ እንድርያስ ከመ ይትራድኦ ሎቱ እንዲል የዚያች ሀገር ሰዎች ክፉዎች ስለነበሩ አልተቀበሏቸውም። ጌታም ከበላይተ ሰብእ አንድ ገጸ ከልብ አብሯቸው እንዲሄድ አደረገ። የዚያች ሀገር ሰዎች ለሐዋርያት እንዲታዘዙና በስሙ እንዲያምኑ ነበረ። ነገር ግን ነጣቂ አውሬዎችን በሐዋርያት ላይ ለቀቁባቸው። በዚህ ጊዜ ያ ገጸ ከልብ በላቸው። ብዙዎችም ገጸ ከልቡን ከመፍራታቸው የተነሳ ሞቱ ይላል።
አንድ ታሪክ እናምጣ። ዘጸአት ምዕራፍ 4 ላይ እግዚአብሔር ለሙሴ እንዲህ አለው፣ ሂድና ወወረርኩ ከመ አድኅኖሙ ወእትቤዝዎሙ ለቀደምት አበው፣ የትናንት አባቶችን ልታደጋቸው ላድናቸው ልምራቸው እንደወረርኩኝ ከተለያዩ መከራዎችም እንዳዳንኳቸውና እንዳሻገርኳቸው ዛሬ ላይም ማድናቸው 600,000 እስራኤላውያን ግብፅ ላይ ያሉና ሂድና አውጣ። አንተ ምክንያት ነህ፣ አሻጋሪ እኔ ነኝ፣ አነጋጋሪ አሮን ነው፣ ጠባቂ ቅዱስ ሚካኤል ነው። ሂድ ሲለው ሊያምነው አልቻለም። በትርክን ጣለው አለው፣ እባብ ሆነ። አንሳው አለው፣ ፈራ። ሲያነሳው ዱላ ሆነ መልሶ። እጅህን ወደ ብብት አስገባ አለው፣ አስገባ። ሲያወጣው ልምሾ ሆነ፣ መለሰው፣ ንጹሕ ሆነ። ይህን ማደርግ ማን ነው አለው። አንተ ነህ። አዎን የልዑል እግዚአብሔር ነኝ። አሮን አፉከ ይኩንከ አፈ፣ አሮን ወንድምህ አፍ ይሁንህ። ሂድና እስራኤልን ያገለግሉኝ ዘንድ እግዚአብሔር ልቀቅ ብሎሃል ብለህ ለፈርዖን ነግረህ ይዘህ ውጣ አለው። ምናልባት እምቢ ሲልህ በትርክን አሳየው፣ እባብ እየሆኑ ይነድፉታል። የእሱም ጠንቋዮች እባብ ሊያደርጉ ይችላሉ በትራቸውን፣ ግን ያንተ በትር እባቦች የእሱን እባቦች የእነሱን እባቦች ይውጧቸዋል አለው። እንደተባለውም ሙሴ ወርዶ ለፈርዖን ኦሪት ዘጸአት ምዕራፍ 5 ላይ ያገለግሉኝ ዘንድ ሕዝቤን ልቀቅ ብሎሃል እግዚአብሔር ብሎ ሲለው እግዚአብሔር ማን ነው? ኃይሉ እንደ ኃይሌ፣ ጉልበቱ እንደ ጉልበቴ፣ አቅሙ እንደ አቅሜ፣ ወታደሩ እንደ ወታደሬ ነው። ማን ነው አለ። ዘሀሎ ወይሄሉ ያለ የነበረ የሚኖር ያንተም የኔም አምላክ እግዚአብሔር ቢለው ሊሰማው አልቻለም። በትሩን እባብ አደረገና አሳየው። የግብፅ ጠንቋዮችም በትራቸውን እባብ አደረጉ። የግብፅ ጠንቋዮች የሆኑትን እባቦች የሙሴ በትር እባቦች ዋጧቸው ይለናል። ነገር ግን ነጣቂ አውሬዎችን በሐዋርያት ላይ ለቀቁባቸው። እዚህ ላይ ነው። በዚህ ጊዜ ያ ገጸ ከልብ በላቸው ይላል። ከአንዱ ኃይል ኮከብ እምኮከብ ይኄይስ ክብሩ ለኮከብ፣ ከኮከብ የኮከብ ክብር ይበልጣል፣ ከፀሐይ የፀሐይ ክብር ይበልጥ፣ ከጨረቃ የፀሐይ ክብር ይበልጣል፣ ከእጣት እጣት ይበልጣል ይላል። ብዙዎችም ገጸ ከልቡን ከመፍራታቸው የተነሳ ሞቱ። ወሶቢሃ ተንሥአ ውእቱ ገጸ ከልብ ላዕለ እሙንቱ አራዊት ወመሰጦሙ ወበልዖሙ እንዲል። ከዛም በኋላ አምነው ሳይወዱ በግድ እየፈሩ እየተንቀጠቀጡ ተጠመቁ ይለናል። ሐዋርያትም ቤተ ክርስቲያን ሰሩላቸው፣ ካህናትና ዲያቆናትም ሾሙላቸው። ቅዱስ በርቶሎሜዎስ በአረብ፣ በህንድ፣ በአርመንና በሩቅ ምስራቅ አስተምሯል። እንዲሁም ወደ ባሕር ዳርቻ ወዳሉ ይስሜፌንና ጌኤዶስ ወደ ተባሉ ሀገሮች አመራ። በዛም በክርስቶስ ስም ወንጌልን ሰበከላቸውና ብዙዎች አምነው ተጠመቁ። በመጨረሻም በአርመን ሲያስተምር መኳንንቱና መሳፍንቱ የሕዝቡን መመለስ፣ የአምልኮ ጣዖቱን መቅረት፣ ሕዝቡም በቅዱስ በርቶሎሜዎስ መታዘዙን ሲያዩ ተመቅኝተው በቅናት ተነሱበትና ተከሶ ወደ ንጉሥ አግሪጳ ቀረበ። ንጉሡም በሰማ ጊዜ ተቆጣ። ወሰሚዖ አግሪጳ ንጉሥ ተመዓ ፈድፋደ እንዲል ንጉሡም ተቆጥቶ የሞት ፍርድ ፈረደበት። ከዚያም በማቅ ከረጢት እንዲከትቱና አሸዋ ሞልተው ወደ ባሕር እንዲጥሉት አዘዘ። እሱም ወደ ባሕር ተወርውሮ ተጋድሎን ፈጸመ። በነገታው ምዕመናን ከባሕር አውጥተው ቀብረውታል። ዕረፍቱ መስከረም 1 ቀን ነው። መስከረም 1 ቀን ስንክሳር ማየት ይቻላል። ቅዱስ በርተሎሜዎስ እንደ ባሪያ ተሸጦ አትክልተኛ መሆኑ፣ ወይን በእጁ ላይ እንዲያብብ ማድረጉ፣ ወንጌልን ማስተማሩ፣ ሙት ማንሳቱ፣ አረማውያንን ወደ ክርስትና እምነት መመለሱ፣ አሸዋ በተሞላበት የማቅ ከረጢት ተከቶ በባሕር ተጥሎ ማረፉ ይነገርለታል። የቅዱስ በርተሎሜዎስ በረከቱና አማላጅነቱ በሕይወታችን ላይ እንዳይለየን የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። የቅዱሳንን፣ የጻድቃንን፣ የሰማዕታትን፣ የመላእክትን ታሪክ እንዲሁ እንነጋገራለን። ቤተሰብ ሁኑ፣ እንነጋገር።